የሶማሊያን እጅ የጠመዘዘው አስገዳጅ ሁኔታ። ሶማሊያ ከኢትዮጵያ ጋር ሰላም ይሻለኛል ስትል በይፋ አውጃለችም። ይህ ደግሞ ያለምንም ቅድመ ሁኔታ እንዳልመጣ መረጃዎች እያሳዩ ይገኛሉ። ግብፅ ከሶማሊያ ጋር ያሸረገደችበት የጨረቃ ጋብቻ ላይጸና የተገመደ እንደሆነ ማሳያው ይህ የውል ስምምነትና አስገዳጅ ሁኔታዎቹ ተደራርበው እንደሆነ መረጃዎች ያሳያሉ። ከዚሁ ጋርም ተያይዞ የሶማሊያው መሪ ሐሰን ሼክ መሐመድ በራሳቸው ሕዝብ እንደ ከሃዲም ሀገራቸውን እንደሸጡ ያስቆጠራቸውም ነገር አለ። ይህ ጉዳይ ለቪላ ሶማሊያው መሪ ድንቅ ነገር አይደለም። ምንም እንኳን በጣት ቆጠራ ወደ ስልጣን ቢመጡም የውሳኔና ከኋላው ያስከተለው አስገዳጅ ሁኔታ ሶማሊያውያንን ያስቆጣና እንደ ሀገር ከሃዲ ያስቆጠረ ክስተት ነው። የሶማሊያ ውሳኔ ታዲያ ግብፅን ያስቆጣ ሆኗል። በሁሉም ደረጃ ኢትዮጵያን አሸናፊ ያደረገውም ስምምነት ተፈርሟል። ኢትዮጵያ ባለወደብ የሆነችበት አጋጣሚም ነው ሲሉ ብዙዎች ዘግበውታል። ታዲያ በዛሬ ዝግጅታችን የሶማሊያን እጅ የጠመዘዘው አስገዳጅ ሁኔታን የምናስቃኛችሁ ይሆናል። በቆይታችንም ይህ ስምምነት ኢትዮጵያን የሚጠቅመውን ምን መረጃ ይዟል፣ ከስምምነቱ ጀርባ ያለውንና ከሶማሌላንድ ጋር የተደረሰው ስምምነት ዕጣ ፈንታው ምን ይሆን የሚሉትንም ጨምረን የምናስቃኛችሁ ይሆናል። በድጋሜ አብራችሁን ቆዩም። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁም? ይህ ሁሌም መጀመሪያውን ለእናንተ የሚለው አቦል ዴይሊ ነው። ወደ መረጃው እናሳልፋችሁም። ኢትዮጵያና ሶማሊያ ለዓመታት የዘለቀ የቃላት ጦርነት ውስጥ ዘልቀው መግባታቸው ይታወቃል። ይሁንና ታዲያ ባልታሰበ ሁኔታ መስማማታቸውና ስምምነትም መፈረማቸው የታወቀ ሲሆን፣ ከዚህ በፊት በውጭ ጉዳይ ሚኒስትሮቻቸው በኩል ይነጋገሩ የነበሩት ሁለቱ ሀገራት አንዳች ነገሩ መኖሩ የሚያስታውቀው የየሀገራቱ መሪዎች ወደ አንካራ ሲያቀኑ እንደሆነ መረጃዎች ያመለክታሉ። ምንም እንኳን የሁለቱ ሀገራት ስምምነት ጠቃሚነቱ ላይ ድርድር ባይኖርም፣ የሶማሊያው መሪ እንደ ሀገር ክህደት ያስቆጠራቸውን ውሳኔ እንዲሁ በቀላሉ ይወስናሉ ተብሎም አልተጠበቀም ነበር። ምክንያቱ ደግሞ የነበረው የሶማሊያ ፕሬዝዳንት ዘለፋ የታከለበት ተደራራቢ መግለጫዎች፣ ንግግር እንደማይፈልጉ ያሳወቁበት መንገድና ከኢትዮጵያ መከላከያ ጋርም ተያይዞ ሰጣ ገባ ውስጥ መወዘፋቸው ይታወቃል። ሶማሊያ ከግብፅ ጋር የጀመረችው ውል እንደፈለገችው በፍጥነት አለመሄዱም ለውሳኔው ዋነኛ ምክንያት እንደሆነ ተንታኞች ይናገራሉ። ግብፅ ከመጀመሪያው ይህን ጉዳይ በማራገብ ሁነኛ ለጉዳዩ ስር ሰዳጅ እንደነበረችም ይታወቃል። ሆኖም በደረሰባት በሶማሊያ ግዛቶች ተቃውሞ እንቅስቃሴዎቿን ሳትገፋባቸው ቀርታለች። ታዲያ በዚህም ሶማሊያ ያዋጣኛል ያለችውን ውሳኔ ወሰነች ሲሆን፣ ኢትዮጵያ የባህር በር እንደሚያስፈልጋትም አምናለች። ይህ ይበል የሚያሰኝ ክስተት ቢሆንም ለሶማሊያው መሪ ሐሰን ሼክ መሐመድ ግን ሁኔታው እየሰመረ አይደለም። አገሪቱ ሕዝብም በማህበራዊ ድረገጾች ስማቸው በሀገር ክህደት ስም እየተብጠለጠለም ይገኛል። በተለይ ደግሞ የሶማሌላንዱ ስምምነት አለመነሳቱም ሶማሊያውያንን እያበሳጨ ሆኗል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቶቿ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መድረሱን ፕሬዝዳንት ረሲፕ ጣይብ ኤርዶጋን አስታውቀዋል። ኤርዶጋን ስምምነቱ ታሪካዊን በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያው እርምጃ እንደሚሆን ተስፋቸውንም ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አንካራ ላይ ተገኘው በተደረገው ለ8 ሰዓታት ከቆየ ንግግር በኋላ ነው ስምምነት ላይ መድረሳቸው የተገለጸው። የኢትዮጵያና የሶማሊያ መሪዎች በሁለቱ ሀገራት መካከል ለአንድ ዓመት ያክል መካራር ውስጥ የቆየውን አለመግባባት ለማቆም ስምምነት ላይ መድረሳቸው የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ተናግረዋል። ኤርዶዋን በኤክስ ገጻቸው ላይ ባሰፈረው ጽሑፍ የሁለቱ ሀገራት መሪዎች በአንካራ ለሰዓታት የቆየ ውይይቶችን ማድረጋቸውን ተከትሎ በሀገራቸው አደራዳሪነት ከ8 ወራት በፊት የተጀመረ የአንካራ ሂደት ትልቅ ደረጃ ላይ ደርሷልም ብለዋል። አንዳንድ ቅሬታዎችና አለመግባባቶችን በጋራ በመፍታት በሶማሊያና በኢትዮጵያ መካከል ሰላምና ትብብር ላይ የተመሰረተ አዲስ ጅምር ለመጀመር የመጀመሪያውን እርምጃ ወስደናል ነው ሲሉም የተናገሩትም። የሁለቱን ሀገራት ሉዓላዊነት፣ አንድነትና የግዛት አንድነትን ለማረጋገጥ ያለመ በመርህ ላይ የተመሰረተ ስምምነት ላይ መደረሱንም ነው የገለጹትም።
ኢትዮጵያና ሶማሊያ የተስማሙበት የጋራ ስምምነት ሰነድ መዘጋጀቱን የገለጹት ኤርዶዋን ይህ የጋራ ሰነድ የሚያተኩረው የበፊቱ ላይ ሳይሆን በቀጣይ ሁለቱ ወዳጃዊ አገሮች በሚገነቡት መርሆች ላይ ነው ብለዋል። ዛሬ ማምሻውን የተደረሰው የጋራ ስምምነት በመጪዎቹ ጊዜያት በመከባበር ላይ የተመሰረተ ትብብር፣ ኢኮኖሚያዊ ልማትና ብልጽግናን ለማስፈን ጠንካራ መሰረት ይጥላል ብዬ አምናለሁ ሲሉም ነው ያከሉትም። በመጨረሻም ውድ ወንድሞቼ፣ በታላቅ ቁርጠኝነት ለዚህ ታሪካዊ ስምምነት ላይ በመድረሳችሁ ከልብ አመሰግናችኋለሁ ሲሉ ለሁለቱ ሀገራት መሪዎች ምስጋና አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በጋራ መግለጫው ላይ የኢትዮጵያ የባህር በር የማግኘት ጉዳይ ከህልውና ጋር የተያያዘ መሆኑን የገለጹ ሲሆን የዛሬው ውይይት ወደ ጓደኝነት መልሶናል ሲሉ ነው የተናገሩትም። አክለውም የኢትዮጵያ የሶማሊያ ሕዝቦች በቋንቋ፣ በባህልና በደም የተሳሰሩ መሆናቸውን የገለጹ ሲሆን ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗንም አስታውቀዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው ስምምነቱ የሁለቱን ሀገራት መካከል የነበረውን ልዩነት ያስቆመ ነው ብለዋል። መንግስታቸውና ሕዝባቸው ከኢትዮጵያ መንግስትና ሕዝብ ጋር ለመስራት ዝግጁ መሆኑንም ነው የተናገሩትም። የኢትዮጵያ ጦር በሶማሊያ ለዓመታት የከፈለውን መስዋዕትነት ያነሱት ፕሬዝዳንቱም ሶማሊያ የኢትዮጵያ እውነተኛ ጓደኛ ሆና ትቀጥላለች ሲሉም አስታውቀዋል። ወደብ አልባዋ ኢትዮጵያ ለወታደራዊና ለባህር ንግድ አገልግሎት የሚውል የባህር በር ማግኘት የሚያስችላትን ስምምነት ከሶማሌላንድ ጋር ስለመፈራረሟ ታህሳስ 23 ቀን 2016 ዓ.ም ማስታወቋም ይታወሳል። ለዚህም ኢትዮጵያ ለሶማሌላንድ እውቅና ለመስጠት መስማማቷ መገለጿን ተከትሎም ኢትዮጵያና ሶማሊያ አንድ ዓመት ያክል የከረረ ውዝግብ ውስጥ ገብተው ቆይተዋል። ይህም በሁለቱ ሀገራት መካከል ከፍተኛ ዲፕሎማሲያዊና ወታደራዊ አለመግባባቶችን የፈጠረ ሲሆን ሶማሊያ ስምምነቱ ሉዓላዊነትን የጣሰ ነው ስትል ከሳለች። በዚህም የተነሳ የአፍሪካ ቀንድ አካባቢ ዳግም ግጭት ሊፈጥር ይችላል የሚል ስጋት በብዙዎች ዘንድ ፈጥሮ ቆይቷል። ቱርክ ከፈረንጆቹ ሐምሌ ወር ጀምሮ ሁለቱን ወገኖች በማደራደር ልዩነታቸውን ለመፍታት ያለመ ውይይቶችን እየመራች ቢሆንም በአንካራ ቀደም ብለው የተካሄዱት ሁለቱ ድርድሮች ምንም አይነት ተጨባጭ ለውጥ ማምጣት ሳይችሉ መቅረታቸው ተገልጿል። ነገር ግን በዚህ ሶስተኛ ዙር ድርድር ሁለቱ ሀገራት መካከል ስምምነት መደረሱ የተገለጸ ሲሆን ይህንንም ስምምነት ለማስፈጸም ይረዳ ዘንድ የስምምነት ሰነድም ተዘጋጅቷል። በዚህ ሰነድ ላይም ኢትዮጵያና በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት አማራጭ ላይ የቴክኒክ ውይይቶችን ለመጀመር ሁለቱ ሀገራት መስማማታቸው ተገልጿል። በተጨማሪም ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው የባህር በር መዳረሻ ተጠቃሚነት እንዲኖራት ስምምነት ላይ የተደረሰ ሲሆን ይህም በሶማሊያ መንግስት ስልጣን ስር የሚተገበር መሆኑም ተገልጿል። እዚህም የሚሆን የኮንትራትና የሊዝ ውልን ጨምሮም ሌሎች modality ዎች ላይ በቀጣይ በቅርበት አብረው ለመስራትና ለማጠናቀቅ መስማማታቸው ተመላክቷል። ይህንን ስምምነት ለማስፈጸም ከመጋቢት ወር 2017 በፊት የቴክኒክ ኮሚቴ ተቋቁሞ የማመቻቸት ስራ ይሰራል የተባለ ሲሆን በ4 ወራት ውስጥ ደግሞ ሂደቱ ተጠናቆ ስምምነቱ እንደሚፈረም ተገልጿል። ታህሳስ 22 2016 ዓ.ም ጠቅላይ ሚኒስትር አብይና በወቅቱ ከሶማሊያ ነጻ አገርነቷን ያወጀችው ሶማሌላንድ ፕሬዚዳንት ሙሴ ቢሂ አዲስ አበባ ላይ የተፈራረሙት የመግባቢያ ሰነድ ነበር በኢትዮጵያና በሶማሊያ መካከል ውዝግብ የቀሰቀሰው። የመግባቢያ ሰነዱ ዝርዝር እስካሁን ይፋ ባይደረግም ሶማሌላንድ ከኢትዮጵያ ለምታገኘው የአገርነት እውቅና ለኢትዮጵያ ንግድና የባህር ኃይል መገልገያነት የሚውል 20 ኪሎ ሜትር የሚረዝም የባህር ጠረፍ ለመስጠት እንደተስማሙ ተገልጾ ነበር። የመግባቢያ ሰነዱ በተፈረመ በአንድ ወር ውስጥ ተግባራዊ ይሆናል ተብሎ የነበረ ቢሆንም ያለበትን ሁኔታ በተመለከተ ምንም ሳይባል አንድ ዓመት ሊሞላው ተቃርቧል። በሶማሌላንድ በኩልም ከአንድ ወር በፊት በተደረገ ምርጫ ከኢትዮጵያ ጋር ስምምነት የተፈራረሙት ፕሬዝዳንት ሙሴ ቢሂ በተቃዋሚያቸው ተሸንፈዋል። ሶማሊያ ስምምነቱ ሉዓላዊነትን የሚጥስ ነው በማለት የተቃወመችው ሲሆን የኢትዮጵያን አምባሳደርን ከግዛቷ እንዲወጡ አድርጋ የራሷን አምባሳደርም ከአዲስ አበባ መጥራቷም ይታወሳል። በተጨማሪም ከኢትዮጵያ ጋር በህዳሴ ግድብ ምክንያት ከ10 ዓመታት በላይ ውዝግብ ውስጥ ከምትገኘው ግብፅ ጋር ወታደራዊ ስምምነት ተፈራርማ ኤርትራን ጨምሮ የሶስትዮሽ የትብብር ስምምነት በቅርቡ ተፈራርማለች። ሶማሊያ ከኢትዮጵያ ጋር ንግግር ለማድረግ ሶማሌላንድ ጋር የተደረገው ስምምነት ውድቅ ማድረግ አለባት የሚል ቅድመ ሁኔታን በተደጋጋሚ ስታቀርብ ቆይታለች። አሁን በቱርክ አማካኝነት ስምምነት ላይ ሲደረስ የመግባቢያ ሰነዱ ውድቅ ስለመደረጉ የታወቀ ነገር የለም። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። መልካም ጊዜ ተመኘን። ሰላም ለሀገራችን።